እሺ፣ እንግዲህ ቻርተሩ ይሄ ነው። እያንዳንዱ ነጥብ ምናልባት ይሄ የመጨረሻው ካልሆነ በስተቀር እያንዳንዱ ነጥብ በድምጽ ብልጫ አልፈናል። በተናጠል አሁን የምንወያይበት አይሆንም። ቻርተሩን በጠቅላላ የምንቀበለው መሆናችንና አለመሆናችንን በድምጽ ለማረጋገጥ ብቻ ነው የምንሄደው።
ገጽ 5 ሰ የመጀመሪያው ሰ ማለት ነው። የግለሰብ ሰብአዊ መብቶች ምናምን የሚለው እሱ ደግመህ ብታነብልኝ።
ቻርተሩን መሰረት በማድረግ የፍትህ አስተዳደር ስርዓትን ይመሰርታል። በዚህ ቻርተር አንቀጽ 1 ላይ የሰፈሩት ጉዳዮችን በሚመለከት ፍርድ ቤቶች ከመንግስት ነፃ ሆነው ይሰራሉ።
እንግዲህ ቻርተሩ በሁለት አይነት ቁጥሮች ነው የሚጠቀመው። አንደኛው Roman numeral አለ፣ ሁለተኛ ደግሞ አንድ ብሎ የሚሄድ አለ። ስለዚህ እዚህ ላለ ነው አንቀጽ 1 ሲባል የትኛው እንደሆነ ግልጽ ነው። ምናልባት ውጭ document ኡ ሲበተን ግን Roman numeral 1ን ሊያመለክት ይችላል። ስለዚህ እሱ ቢስተካከል ጥሩ ይመስለኛል።
ቻርተሩን መሰረት በማድረግ የፍትህ አስተዳደር ስርዓትን ይመሰርታል። በዚህ ቻርተር ቁጥር 1 Roman numeral አንቀጽ 1 ላይ የሰፈሩትን ጉዳዮች በሚመለከት ፍርድ ቤቶች ከመንግስት ነፃ ሆነው ይሰራሉ።
ከመንግስት ነፃ ነው፣ ከመንግስት ተጽዕኖ ነፃ ነው ነው በሚል ያሳለፍ ነው
ከመንግስት ተጽዕኖ ነው
መሰለኝ።
ከመንግስት ተጽዕኖ ነፃ ሆነው ይሰራሉ።
ጥያቄ አንዳንድ ነገሮችን በ document ይያዛሉ የተባሉ ነበሩ። እነሱ በተለይ ነው ያሉት። አንድ ሌላው ጥያቄ ደግሞ በቀደም የአስተዳደር አካባቢዎች በልማት ነክ ጉዳይ ከሌሎች ድርጅቶች እየተገናኙ ሊበደሩ ይችላሉ ምናምን የተባለው
የአስተዳደር አካባቢዎች የሰብአዊ እርዳታን በሚመለከት ነው ውሳኔ ያሳለፍነው። የልማት ተነስቶ ነበር፣ ግን ውሳኔ ያሳለፍንበት ጉዳይ አይደለም።
አዎ፣ ያ እንግዲህ በተለይ ነው የተያዘው ማለት ነው።
ያልወሰንነው ነገር ስለሆነ ምክር ቤቱ ምናልባት ያስፈልጋል ብሎ የሚወስን ከሆነ ይታያል። ያኔ በቻርተሩ ግን የሰፈረ ነገር የለም። ምክንያቱም ቻርተሩን በምናጸድቅበት ጊዜ ሰብአዊ እርዳታን በሚመለከት ብቻ ድምፅ ሰጥተን ያጸደቅነው።
እነሱ ሊጠይቁ ይችላሉ ተብሎ ነው ያለፈው ወይስ እንዴት ነው? በዛ ላይ እሱ ላይ ስንት አንቀጽ ላይ ነበር ብናየው ጥሩ ነው
ሰብአዊ እርዳታ ላይ ሊገናኙ ይችላሉ ይላል። ዝርዝሩ ምክር ቤት ያወጣዋል። አፈጻጸሙን በሚመለከት የልማትን በሚመለከት በአንዳንዶቻችሁ ተነስቶ ነበር፣ ግን ቤቱ ያጸደቀው ጉዳይ አይደለም።
አይደለም?
እንደገና በምክር ቤቱ ሊነሳ ይችላል።
ጥሩ ለማንሳት አይደለም እኔ ፍላጎት፣ እስቲ እንደገና ይነበብልን እሷ እንዴት እንዳለፈች።
ክልላዊ አስተዳደሮች የሰብአዊ እርዳታ ጉዳይን በሚመለከት ከሰብአዊ እርዳታ ሰጪ ድርጅቶች ጋር ቀጥተኛ ግንኙነት የማድረግ መብት አላቸው። እሺ፣